بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በዛሬው ቀን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሐጅና ዑምራ ዘርፍ የሁጃጆች ምዝገባ ሂደት ምን ይመስላል የሚለውን ለማየት በመጣንበት ሰዓት የምዝገባ ሂደቱ፣ ፍሰቱ፣ የሁጃጆች አቀባበል፣ የ registration progress ኡ እና ተመሳሳይ የሆኑ የምዝገባ እንትኖች በጥሩ ሁኔታ እየተሳለጠ መሆኑን ማየት ችለናል። ከዚሁ ጎን ለጎን ሰሞኑን ከግል ትኬት ተጠቃሚዎች ጋር ተያይዞ ምዝገባ እንዳልነበረ እናስተውላለን። በእርግጥ በጠቅላይ ምክር ቤቱ በኩል የተለያዩ ስራዎች ሲሰሩ ቆይቶ መውጣት ያለባቸው restriction ኖች፣ መመሪያዎች፣ ደንቦች እና ተያያዥነት ያላቸው ለሁጃጁ በተለይ የግል ትኬት ተጠቃሚ ለሆነ ሁጃጅ በትክክልም የግል ትኬት ይዞ እንደሚመጣ ሁሉ ሐጁ የተሳለጠ ጥሩ የሆነ satisfaction ኑን ከግምት ውስጥ ያስገባ እንዲሆን ከማስቻል አኳያ መሰራት የነበረባቸው ስራዎች ነበሩና እነዛን ስናከናውን ነው እስካሁን የቆየነው። ከዛሬ ቀን ጀምሮ፣ ከአሁኗ ሰዓት ጀምሮ የግል ትኬት ያላቸው ሁጃጆች መመዝገብ እንደሚችሉ በዚሁ አጋጣሚ ለማሳወቅ እንወዳለን። በትክክልም እነዚህ የግል ትኬት ያላቸው ሁጃጆች መጥተው እዚህ በሚመዘግቡበትን ሰዓት እዚህ አዲስ አበባ መጅሊስ የሚሆን የትኛውም 30ውም የምዝገባ ማዕከላት ተገኝተው እንዲመዘገቡ ከማስቻል አኳያ system ኡ እነሱን ተቀብሎ ለማስተናገድ፣ የምዝገባ ባለሙያዎች እነሱን ተቀብሎ ለማስተናገድ አስፈላጊው መመሪያ አቅጣጫዎች ተሰጥቶ ወደ ስራ እየተገባ ያለበት ሰዓት ስለሆነ ከዚህ ሰዓት ጀምሮ የግል ትኬት ጥያቄ ያላቸው ሁጃጆች በየትኛውም የምዝገባ ጣቢያዎች ተገኝተው መመዝገብ እንደሚችሉ ለማሳወቅ እንወዳለን። ከዚሁ ጎን ለጎን ለምዝገባ ማዕከል ባለሙያዎቻችን የምዝገባ ሂደቱን ከማሳለጥ አኳያ ያስቀመጥናቸው የስራ መመሪያዎችና restriction ኖች አሉ። ያንን በትክክል follow up በማድረግ ምዝገባ ሂደቱን እንዲያሳልጡና የግል ትኬት ይዘው የሚመጡ ሁጃጆችን እንዲያስተናግዱ በዚሁ አጋጣሚ መልእክታችን እናስተላልፋለን።